በቤተሰብ፣ በስራ ባልደረቦች፣ በፍቅር ሆነ በየትኛውም የሰው ልጆች ግንኙነት ውስጥ መተማመን ወይም ታማኝነት ዋነኛ መሰረት ነው። ይህ መሰረት ከተናጋ ግንኙነቱም ቀስ በቀስ ወደ መፍረሱ ይሄዳል። በመሆኑም አንዴ የታጣን እምነት ለመመለስ እጅጉን አስቸጋሪ ይሆናል ማለት ነው። አንዳንዴም ግንኙነቱን ለማዳን የማይቻል ወደሚሆንበት ደረጃ ይደርሳል። አንዳንድ ሰዎች መደበቅ ላይ የሚደርሳቸው የለም። ስለዚህ ነገሩ ተባብሶ ለመፍትሄ አዳጋች እስከሚሆን ድረስ ችግሩን አስቀድመን አናየውም። ይህ በሚሆንበት ጊዜ በዛ ሰው ላይ እንናደዳለን። ከዚህም በላይ ግን አስቀድመን ምልክቶቹን ባለማስተዋላችን በራሳችንም እናዝናለን። ስለዚህ ከዚህ በመቀጠል ከምናቀርብላችሁ አይነት ሰዎች መጠንቀቅና ርቀታችሁን ማስጠበቅ ከቻላችሁ ይህንን ነገር ማስቀረት ትችላላችሁ። በቅድሚያ ግን አዲስ ከሆናችሁና ይህ ቻናል ይጠቅመኛል ብላችሁ የምታስቡ ከሆነ subscribe በማድረግ እንድትቀላቀሉ እነሆ ተጋብዛችኋል። አንደኛ፣ በሀሳባቸው የማይጸኑ ሰዎች። ልክ እንደ አየር ንብረት ሁሉ ጸባያቸው በየደቂቃው የሚቀያየር ሰዎች ታማኝና የተረጋጋ ጓደኛ እንዲሁም አጋር ሊሆኑን አይችሉም። ስሜታቸው በየጊዜው ከፍ ዝቅ የሚል ከሆነ ቃል ይገቡላችሁና ወደኋላ ያፈገፍጋሉ። በውሳኔዎቻቸውም አይጸኑም። የሰዎች አስተያየትና ሐሜት በቀላሉ ተጽዕኖ ያደርግባቸዋል። በእርግጥ ሰው ሀሳቡን አይለውጥ አይባልም። ምክንያቱም ከስንት አንዴ ሀሳባችንን የሚያስቀይር ነገር ሊከሰት ይችላል። ነገር ግን እነዚህ ሰዎች ቋሚ የሆነ ችግር አለባቸው። ይኸውም ሁሌም ቃላቸውን ማጠፍ ወይም በተደጋጋሚ በቃላቸው ያለመገኘት ከፍተኛ ችግር ይስተዋልባቸዋል። ይህም እነርሱን ማመንንና ከእነርሱ ጋር ጠንካራ ግንኙነት መመስረትን ከባድ ያደርገዋል። ሁለተኛ፣ በጣም ደግ የሆኑ ሰዎች። አንዳንድ ሰዎች ደጋግና ማራኪዎች ናቸው። ደግሞ ሌላ አይነት ሰዎችም አሉ፣ በጣም ደግ የሆኑ፣ ቀረብ ብለን ስናያቸው ግን ከሩቅ እንደሚታዩት ደግ ያልሆኑ፣ ሁሌም ከእናንተ የሆነ ነገር ብቻ ፈልገው የሚመጡ። እነዚህ ሰዎች ስለራሳቸው ብዙ ነገር ግልጽ አድርገው አይናገሩም፣ ግን ስለ እናንተ የግል ጉዳይ ብዙ ጥያቄዎችን ይጠይቃሉ። እርግጥ ነው አንዳንድ ሰዎች በተፈጥሮ ሁሉንም ነገር የማወቅ ጉጉት አላቸው። ቢሆንም ግን ሰው ስለ እናንተ ለማወቅ ከመፈለጉ የተነሳ ሲጠይቃችሁና የሆነ ነገር ለማወጣጣት ብሎ ሲነዘንዛችሁ ልዩነቱን ታዩታላችሁ። ከዚህም በተጨማሪ ሁሌም ነጭናጫ የሆነ እና ከመሬት ተነስቶ በአንዴ ደግነት ከሚያበዛ ሰው መጠንቀቅ ተገቢ ነው። ደግሞ ለሰዎች ሁሉ ንቀት እያሳዩ ለእናንተ ግን በጣም ሲለሳለሱ ይሄ የሆነ ነገር ከጀርባ እንዳለ አመልካች ነው ማለት ነው። ሶስተኛ፣ ርህራሄ የሌላቸው ሰዎች። ርህራሄ ማለት የሰዎችን ስሜት ከልብ መረዳትና በችግራቸው ጊዜ መልካምነትን ማሳየት ነው። ርህሩህ ሰው ስትሆኑ ሰዎችን ልብ ብላችሁ ታዳምጣላችሁ። እንዲሁም ስትናገሩ ትክክለኛና መልካም የሆነውን መርጣችሁም ትናገራላችሁ። ርህራሄ የሌላቸው ሰዎች ደግሞ በተቃራኒው የሆነን ሰው መረዳትና ማገዝ የሚገባቸው አይነት ሰዓት ላይ ወደ ኋላ ይላሉ። እንዲሁም ሰዎች በተቸገሩ ጊዜ የማይመቹና ልብ የሚሰብሩ ነገሮችን ይናገራሉ። ይህም ቅሬታን ጥሎ ያልፋል። ከዚህም ብሶ ደግሞ ያደረሱትን ጥፋት አያስተውሉትም። ምክንያቱም ሁሉንም ነገር የሚመለከቱት ከራሳቸው ስሜትና ከግል ጥቅማቸው አንጻር ብቻ ነው። ራሳቸው የሰሩትን ጥፋት በትህትና መቀበል የማይችሉትን ሰዎች ልታምኗቸው አትችሉም። ስለዚህ ከእንደዚህ አይነት ግለሰቦች መራቅ ነው የሚበጀው። ወደ አራተኛው ነጥብ ከማለፋችን በፊት ትንሽ ከቁም ነገር ወጣ ብለን ደግሞ ተዝናንተን እንመለስ። አራተኛ፣ በጣም ተፎካካሪ ሰዎች። ጤናማ የሆነ ፉክክር ጠቀሜታ አለው። ከፉክክር ብዙ ትምህርት ማግኘትና ራስንም ለማሻሻል እንደ መልካም አጋጣሚ ልንጠቀመው እንችላለን። ነገር ግን ሁሌም በፉክክር ልንኖር አይገባም። አንዳንድ ሰዎች ሁሉንም ነገር ውድድር ያደርጉታል። እናንተ የስራ እድገት ስታገኙ እነርሱም ወዲያውኑ እንዲሁ ያደርጋሉ። እናንተ የፍቅር ህይወት ስትጀምሩ እነርሱም ለማግባት ይዘጋጃሉ። እናንተ 1 ኪሎ ሜትር ከሮጣችሁ እነርሱ ደግሞ ሁለት ይሮጣሉ። ለማለት የፈለግኩት ገብቷችኋል አይደል? ሁሌም ቢሆን ከእናንተ ለመብለጥ ይጥራሉ። ይህም ከቅናትና ካለመተማመን የተነሳ ነው። እንደዚህ ያሉ ሰዎች የእናንተን ስኬት ለማጣጣል ይሞክራሉ። እናም የጭንቀት፣ የፍርሃትና ብቁ ያለመሆን ስሜት ያንጸባርቃሉ። እናንተም ራሳችሁን እንድትጠራጠሩና እንደማትመጥኑ አይነት ስሜት እንዲሰማችሁም ያደርጋሉ። ስለዚህ ከእንደዚህ አይነት ሰዎች ራቅ ብትሉ እጅግ የተሻለ ነው።
አምስተኛ፣ ሁሉን ነገር መቆጣጠር የሚፈልጉ ሰዎች። ዘወትር ሁሉንም ነገር ለመቆጣጠርና በሁሉ ላይ የበላይ ለመሆን የሚፈልግ ሰው በጥንቃቄና በሩቁ ልንይዛቸው ከሚገቡ ሰዎች መሃል አንዱ ነው። እንዲህ አይነት ማንነትን የተላበሱ ሰዎች የውስጥ ለውስጥ ሴራ በማድረግ በነገሮች ሁሉ ላይ ቀዳሚ የሆነውን ስፍራ ለማግኘት ይጥራሉ። ስሜታችሁን፣ ፍላጎታችሁን እንዲሁም እናንተን ምን እንደሚመቻችሁ ለማወቅ ይቀርቧችሁና ይህንኑ ተጠቅመው በእናንተ ላይ የበላይነት ለማግኘትና እናንተን እንደፈለጉ ለማድረግ ይጠቀሙበታል። ጥማታቸው የእናንተ መልካም ስኬት ሳይሆን ውድቀታችሁና ድካማችሁ ብቻ ነው። ይህ የሆነበት ምክንያት ደግሞ ለእነዚህ ሰዎች ከሰው ጋር ያላቸው ህብረት ምንም ማለት አይደለም። ለእነርሱ ህይወት እንደ ቼዝ ጨዋታ ነው። በእያንዳንዷ ደቂቃ ሁሉን ነገር ካልተቆጣጠሩ የተሸነፉ ያህል ይሰማቸዋል። የእነዚህ ሰዎች ትኩረት ራሳቸው ብቻ በመሆኑ ልናምናቸው አይገባም። ስድስተኛ፣ ሁሌም የተጎጂነት ስሜት የሚያንጸባርቁ ሰዎች። አንዳንድ ሰዎች መቼም ቢሆን መልካም እድል ያላቸው አይመስሉም። የተወሰኑት ነገሮችን ለማሻሻል ሲፍጨረጨሩ፣ የተቀሩት ደግሞ በየጊዜው ስለ ነገሩ ማማረርን ይመርጣሉ። ለሰዎቹ ማዘን በጣም ቀላል ነው። ነገር ግን ሁሌም የተጎጂነትና የተበዳይነት ስሜት ካላቸው ሰዎች መጠንቀቅ ተገቢ ነው። እነዚህ ሰዎች ዓለም ሁሉ ተመሳጥሮ በእነሱ ላይ የተነሳባቸው ይመስላቸዋል። ነገር ግን የራሳቸውን ጥፋት አያዩም፣ ስህተታቸውንም ፈጽሞ አይቀበሉም። አስቡት እስኪ፣ አንድ ሰው በራሱ እይታ ዓለም ሁሉ ጥፋተኛ ነው ብሎ ካሰበ እናንተ ማናችሁና ነው ለዛ ሰው ልክ የምትሆኑት? መልካም ነገር ብታደርጉላቸው ሁሉ ከሆነ መጥፎ ነገር ጋር በማያያዝ የተበደሉ ወይም የተጎዱ ይመስላቸዋል። በመሆኑም ምንም አይነት ኃላፊነት ከመውሰድ ራሳቸውን ይቆጥባሉ። ሁሌም የሚያደርጉት ነገር ቢኖር በነገሮች ሁሉ ሰዎችን መውቀስና የጥፋተኝነት ስሜት እንዲሰማቸው ማድረግ ብቻ ነው። ሰባተኛ፣ የሌሎችን ሰዎች ሚስጥር የሚነግሯችሁ ሰዎች። ሁሌም እየመጣ የሌሎችን ሰዎች ሚስጥር የሚነግራችሁ ሰው ካለ የእናንተንም ሚስጥር ሄዶ ለሌሎች ሰዎች እንደሚናገር ግልጽ ነው። እናም ለማንም እንዳትናገሩ እያለ ቢነግራችሁም ለሌሎችም ሄዶ እንዲህ እንደሚላቸው አትጠራጠሩ። እንደዚህ አይነት ሰዎች ምንም አይነት ተአማኒነት የላቸውም። ሚስጥር ጠባቂነትም እነርሱ ዘንድ ቦታ የለውም። ስለዚህ ጥሩ ቅርርብ ያላቸው ሰዎች መሀል አለመግባባት እንደሚፈጥር እያወቁ ሚስጥር ማውጣትና አላስፈላጊ ወሬ መንዛት ምንም አይመስላቸውም። ስለዚህ እንዲህ አይነት ሰዎች ሲገጥሟችሁ እንደምንም በጥንቃቄ በመለየት ሰላማዊ ሕይወታችሁን ታደጉት። እስካሁን ያቀረብንላችሁ ባህሪያት አልፎ አልፎ በሁላችንም ላይ ይታዩ ይሆናል። ግን እነዚህ ነገሮች አዘውትሮ የሚተገብር ሰው ካለ የዛን ሰው ታማኝነት ቆም ብላችሁ ልትጠይቁ ይገባል። ልታምኑት የማይገባን ሰው አምናችሁ ታውቃላችሁ? ወይም ለእኔ በጣም ቅርቤ ነው በምትሉት ሰው ተከድታችሁስ ታውቃላችሁ? ሀሳባችሁንና ገጠመኞቻችሁን በ comment ላይ እንጠብቃለን። ቪዲዮን ከወደዳችሁት like አድርጉ። ለወዳጅ ጓደኞቻችሁም ያስፈልጋል፣ ይጠቅማል ካላችሁ share በማድረግ አጋሩ። በተረፈ ቸር ያገናኘን።